ይህ እንደምትመለከቱት እንግዲህ ግሸን ደብረ ከርቤ ቤተክርስቲያን ነው። በዚህ ሰዓት እንግዲህ እንደምትመለከቱት አሁን ያለሁት መስቀሉ ጫፍ ላይ ቅዱስ ሚካኤል ቤተክርስቲያን ላይ ነው። ይህ ቤተክርስቲያን በሚያምር ሁኔታ እየተሰራ ይገኛል። የቅዱስ ሚካኤል ቤተክርስቲያን እየተሰራ ይገኛል። መስቀሉን እንግዲህ እንደምታዩት አሁን ካህናት በእጃቸው ጨብጦ የሚይዙበት ላይ ነው ያለሁት እኔ። እኛ ምንሳለምበት ወይም ደግሞ ምንስመው የት ላይ ነው የምትሉት፣ የምታዩት ጫፍ ላይ ነው። ይሄ ፊት ለፊት ትልቁ ላይ የምታዩት አናቱ ላይ መሀል ላይ ያለው የእግዚአብሔር አብና የእመቤታችን ቤተክርስቲያን ነው። ይሄ ከግራና ከቀኝ ክንፍና ክንፉ የምታዩት የመስቀሉ ነው። ይኸው ይወጣል መስቀሉ እንደዚህ ይዞራል፣ እንደገና ወደዚህ ይመለሳል። ስለዚህ ግሸን ደብረ ከርቤ ማለት የመስቀል ቅርጽ፣ መስቀልን በመስቀለኛ ቦታ አስቀምጥ ብሎ የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ እዚህ ቦታ ላይ ነው ማለት ነው። ተመልከቱት። ይሄ በቃ መግቢያው አንድ ነው፣ ጫፍ ነው መግቢያው። አሁን በምታዩት መግቢያው በዛ ነው። ይሄ ግን ምንም መግቢያ የሌለው አንዲት በር ያለች ናት። ቤተክርስቲያኑ እንደምታዩት ያው የተሰራ ነው ይገኛል። አሁን ያለሁት አዲሱ ህንጻ ቤተክርስቲያን የሚሰራው ላይ ነው ያለሁት። ያው በምታዩት ሁኔታ በአማረ ሁኔታ እየተሰራ ይገኛል። እንደው ከዚህ ቤተክርስቲያን ለበረከት የተቻላችሁ ራሱ ብታበረክቱ የታደላችሁ ትሆናላችሁ። በእውነት እንደምትመለከቱ በጣም እጹብ ድንቅ የሆነ ቤተክርስቲያን ነው የሚሰራው። እንግዲህ ይህን ቤተክርስቲያን አባታችን አባ ኪዳነ ማርያም እያስተባበሩ እየተሰራ ይገኛል። ክብ ነው እንደምትመለከቱት በጣም ያምራል። በጣም ያምራል። ህዝቡ ምዕመናኑ የበረከት ስራ እየሰራ ይገኛል።